ቃል ሲነገር ልስማ። ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን ይህችን ሰዓት ይህችን ዕለት የሰጠን ይክበር ይመስገን። እመቤታችን ወላዲተ አምላክ ቅዱሳን ሁሉ ይክበሩ ይመስገኑ። እንኳን አደረሳችሁ። እንግዲህ እግዚአብሔር ፈቅዶ መቼም ይህችን ቀን ለማየት ለአንዳንድ ሰው ትርጉም ላይሰጠው ይችል ይሆናል። ትርጉም ለሚሰጠው ሰው ግን ከፍ ያለ ነገር አለው። ብቻ ዝርዝር ውስጥ አልገባም። የሚገባችሁ ይገባችኋል። እና መቼስ ደስታም ሌላም ሌላም ነገር አይጠፋም። ለሁሉም ዛሬ እመቤታችን ነገር እንዳስለምድን ክፍል 16 እንቀጥላለን። ዛሬ በአብዛኛው የእመቤታችንን የእረፍቷንና የግንዘቷን የትንሣኤዋን የእርገቷን ነገር ነው የምንነጋገረው። የትምህርታችን ርዕስ ትናንት ጀምረን ያቋረጥነው መዝሙር 131 ውስጥ የሚገኘው ተዘከሮ ውስጥ ያለው ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚለው ነው። እንግዲህ እግሮቹ በቆሙበት ስፍራ ሁሉ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ ስትነሳም አንተ እንደገና የመቅደስህ ታቦት አብራችሁ ይሁን ይላል። ስለዚህ ድምፅ ጨምር ይላሉ። እሪ እንበል። ያው ስማ የዛኛው ድምፅ እያሸነፋችሁ መሰለኝ። እንዴት ይሆናል? ነፋስ ፈልጋችሁ ድምፅ ወዳችሁ ይሆናል። እሷ ብዙ እንዲያውም እኮ ወደዚህ መጥቻለሁ አይደለም? ወደ እናንተ አቅጣጫ ለእናንተም ባይሆን መጥቻለሁ ወደዚያ። አዎ እንግዲህ ዘመና ጸባ ባይሆን አዳራሹ እናሰፋው ነበረ፣ የተራበ ሰው ባይኖር። በነገራችሁ ላይ ከማደርጋቸው ነገሮች ልንገራችሁ እስኪ፣ ስህተት ነው ወይስ ትክክል ነው የሚለውን ነገር ንገሩኝ። የቸገራቸው ሰዎች ይመጣሉ፣ ቸገረን ይላሉ፣ የሆነ ነገር ይሰጣቸዋል። ከዛ ትንሽ ቆይቶ ተመልሶ ይመጣሉ፣ ትንሽ ቆይቶ ተመልሶ ይመጣል። በቃ ቋሚ ቀለብ ሰፋሪ እንድትሆኑላቸው ይፈልጋሉ። አንድ ሁለተኛ ሌላ ሰው ይዘው ይመጣሉ። የሚገርማችሁ ነገር ዛሬ አንድ ሰው መጣ፣ ከሰጣችሁት ነገ በእርግጠኝነት ብዙ ሰው እንደሚመጣ ይታወቃል። እንግዲህ የነዳያን management የሚያውቅ አንድ ልጅ አለ፣ እሱ አላቅም። እና ከአንድ ሰው ጋር ስነጋገር አይ ያለህን ሁሉ አንጠፍጥፈህ እስከምትጨርስ ያለውን ነገር በሙሉ በዝክረ ቅዱሳን ለነዳያን ላውለው ካልክ አድርገው፣ አለያ ግን አንድ ሁለት ሶስት ሰውን የለም ብለህ መመለስ አለብህ። ማስቆም ከፈለክ አለ። እንደዛ አደረግኩኝ። በአንድ ጎኑ ለመጣ ሁሉ ገንዘቡን ልጨርሰው አልችልም። ለምን? ገንዘቡ አንደኛ የራሴ አይደለም፣ ሁለተኛው ነገር ደግሞ ርዕስ ያለው ገንዘብ ነው። ደህና ዋላችሁ። ለቤተ ክርስቲያን አገልግሎት ለስርዓተ ምጽዋት የምንጠቀምበትን አውጥተን ለነዳያን አንሰጠውም አይደል? ለምን? የአገልግሎት ገንዘብ ነው። በሌላ ጎኑ ደግሞ የተራበ ሰው መጥቶ የተቸገረው ሰው መጥቶ ዛሬ መጣችው እንዲያውም አሞኝ እኮ ነው አለች። እና ታዲያ ዝም ብለሽ ሌላ ሰው ለምን ህመሜን ላሳይ ብላ ልብሷ ልታወልቅ ፊት፣ ኧረ በቃ አምላክ። መጀመሪያ ደረጃ ሰው አመመኝ ካለ አመመኝ ነው በቃ አለቀ። አያስፈልግም ሌላ ነገር። በቅንነት ሊሆን ይችላል። ኧረ በቃ አምላክ በቃ ኧረ ነውር አይደለም። እኔ እንጃ አካሏ ላይ ቁስል ኑሮ ይሆን አላውቅም። በአንዲቱ ኪዳነ ምሕረት ቀን ነውር አይደለም። ቁስል ማየቱ አይደለም ችግሩ። እንዴት ሴት ልጅ ልብሷን በሜዳ ላይ ልብሷ አውልቆ ማሳየት እንዴት እንደታሳቡ እንደመጣላትም አላውቅም። እዚሁ እኮ ነው በር ላይ እና በእውነቱ በዚህም ብታዩት ችግር ነው፣ በዚህም ብታዩት ችግር ነው። እንዲያው ምንድን ያመጣው? ምንም ያምጣው የራሱ ጉዳይ ተውት።
እንዴት ዋላችሁ? እንግዲህ የእግዝእትነ ማርያም ዛሬ ፍልሰቷ፣ ትንሣኤዋ፣ ዕርገቷ አንድነት ነው። ቸሩ መድኃኔዓለም እንደወደደ ከርዕሳችን ተነስተን እናያለን። ከሱ ሁሉ የሚቀድመው ግን አንድ እንዲያው በቁም ነገር ማመስገን ጥሩ ነው። ብዙ ጊዜ ቤተክርስቲያን ስትገቡ ሰላም ለኪ ቅድስት ቤተክርስቲያን ትላላችሁ አይደል? ከአንገት ነው ከአንጀት ነው? የዛን ትዝብት እኔ ልንገራችሁ፣ እናንተ የእናንተ ነው። እኔ አሁን እዚህ ለምሳሌ መድረክ ላይ ቆሜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የአባቶቻችን አምላክ እግዚአብሔር ይመስገን ነው። ከአንገት እኮ ነው፣ የለም ማለት ከአንጀት አንዳንድ ቀን ይታሰባል። በአብዛኛው ግን ምንድን ነው ልማድ ላለመድመድ እንዲያውም ቀያይራለሁ። አንዳንድ ጊዜ ለምሳሌ ይትባረክ እግዚአብሔር አምላከ እስራኤልን ነበራል። በጣም አፌ ላይ እየተለመደ ስለሄደ ቀየርኩኝ። ደግሞ አሁን ነገር መቀያየሩ እኮ አፍ ላይ እንዳይለመድ ነው። እና ልክ እንደዛ እኔ አሁን እሱ ለዛ ነው በወጉ እስቲ እናመስግነው መድኃኔዓለም። እስቲ እመቤታችን በወጉ እናመስግናት። የቅድም ያደረግኩት እንዲያው እንደ ልማድ መግቢያ ይመስላል አይደል? ልማዳዊ መግቢያ ሆኗል፣ ምንም መልካም ቢሆንም እንኳን። እና እኔ አንደኛ ትናንት ስለ ዝናብ ስናወራ ነበር አይደል? እንግዲህ እሳቸውም አንዱ ሄዶ እዚያ ተስሎ ይሆን አላውቅም። የሚገርማችሁ ሜትሮሎጂውን አይቼዋለሁ። ከ3 ሰዓት እስከ 7 ሰዓት ከባድ ዝናብ አለ ይላል ጎንደር ላይ። አራ ወይ ከባድ እንዲሁ ደመናም አልነበረ፣ ፀሐይ ነበር ጠቅላላ። እንደውም ሙቀቱ ቅዳሴ ላይ በጣም ነበር የተቸገር፣ በጣም ይሞቅ ነበር። በእርግጥ ሰው መብዛትም ነው መቼም የነሐሴ ኪዳነ ምሕረት የቆራቢውን ብዛት ስትመለከቱት አይ እንዲህ ሀገሪቱ ሁሉ ህዝበ የነሐሴ ኪዳነ ምሕረት ሁሉ ምዕመን የሚቆርብ ቢሆን እኮ ማካፈል ነው የግድ። ኪዳነ ምሕረት መጥተህ ካልቆረብክ አትጸድቅም አይደለም። ለምን ቅዱስ ሚካኤል ለምን ባታ ሌላ ሲሉ ለምን አይቆርብም? ሁሉ ቢቆርብ እንዴት ጥሩ ነበረ። ግን ንስሐ ገብቶ ተዘጋጅቶ ነው እንጂ ሲቆርብ አየሁ ብሎ አይደለም። እና እንዲሁ ከትንሹ ነገር ጀምረን፣ ምክንያቱም ዝናብ ቢዘንም ሊጎዳን አይደለም፣ ግን ሰው ይሰቀቃል፣ ገቢውም ያንሳል አይደል? አንዱ መጥቶ ዛሬ ሚሊዮን ሳይገባ አልቀረም አለኝ። አይመስለኝም። አብየ ጊዜ ኪዳነ ምሕረት ኧረ እንዲያው ሰምተነው የማናውቅ የለም። ለባቶች ነው ሚሊዮን የሚባል የሚታወቅ እንጂ ባቶችም እኮ ከምጽዋቱ አይደለም ስለቱ ነው። ዋናው ስለቱ ነው። ጠበሉ እኮ ነው፣ የባታ ጠበል ነው የገቢው ምንጭ እንጂ። የጎንደር ሰው ብዙ እጁ አይፈታም። 10 ብር፣ 5 ብር፣ 1 ብር 50 ሳንቲም ነው የሚወረውር። አዲስ አበባ ሂድ፣ ኧረ በስመ አብ። እና ቸሩ መድኃኔዓለም ብር አድርጎ ስለዋለ መቼስ መዝነሙን ቢጠቅምም እንኳን እንዲያው መቼስ ፈቃዳቸውን ልፈጽም ብሎ የቸርነቱን ስራ በማድረጉ ይክበር ይመስገን። ሁለተኛ ነገር እንኳን ከነሐሴ 1 እስከ ነሐሴ 16 ያለፍንበት የቆየንበትን ጊዜ ይቅርና የዛሬዋ ሌሊት ለአንዳንድ ሰው ጭንቅ ልትሆን ትችል ይሆናል። ነግቶ ያችን በረከት እንዳይሳተፍ የሚያስጨንቀው ይኖራል። ጠላት የሚበረታበት ሰው አለ አይደለም? እና ነግቶ መንጋቱ ብቻ አይደለም፣ መርፈዱ ብቻ አይደለም፣ ያቺ ቅዳሴ እቱ እስከምትባል የሚጓጓ ሰው አለ። ለምን ፈተና የምታበቃ እዛች ላይ ናት። እንዴት ካላችሁ እንግዲህ በኑራችሁበት ገብታችሁበት ነው ልታዩት የምትችሉት። እና ምንም ሆነ ምንም መድኃኔዓለም ቸሩ፣ መድኃኔዓለም ቸሩ ስንል አሁን ከጎሮሮ አይደለም ከአንጀት ነው። መድኃኔዓለም ቸሩ ለምን የከረምነውን በደል ያረፈድነውን ስንኳ ቤተክርስቲያን ውስጥ ነን እንኳ የምናወራው ብዙ ነገር አለ። ብዙ ነገር እንደ ጨዋታ ተብሎ ብዙ ነገር ይወራል። አንዱ መጥቶ መንበሩ አረጀ ይላል። ያንተ ልብ ነው ያረጀ ልል ነበረ ነው። ካህን ስለሆነ እንዴት ብዬ ልበል? መንበሩ አረጀ። እዛ ውስጥ ለማስረዳት ስማኝ በሞቴ እዛ ሰው እየራበው በየቀኑ ወደ እስልምና ወደ ጴንጤ ሰው ይጎርፋል። እዚህ መንበር አረጀ። መንበሩ አረጅቶ ምን በደለ? የስንት ቅዱሳን በረከት ያለበት እኮ ነው። 200 ምናምን ዓመት የቆየ ምን በደለ? መጋረጃው አሮጌ ነው። ኦሮዳ ገባ ልብን ያረጀ እና ያን እዛ ተገብቶ እንኳን እረፍት የለም። ሰው ስራ የለውም። ቅዳሴ ውስጥ ገብቶ ምን አሁን ለምሳሌ መጋረጃው አሁን ህግ ጠቅሶ በሞቴ ህግ ጠቅሶ የሚናገር ሰው ይናፍቃል። ይሄ ከስርዓተ ቤተክርስቲያን አንጻር ብታረጉ ጥሩ ነው የሚል ሰው ይናፍቀኛል። ገጥሞኝ አያውቅም። በየክብራሉ የመጣ ሁሉ መንበራችሁ አረጀ፣ መጋረጃ ማትቀይሩ፣ ኧረ በሞቴ ለአንተ ለአፍህ መጋረጃ ብትቀይርለት ነው ያለ። መጀመሪያ የአፍ መጋረጃ አዲስ ሲሆን ጥሩ ነው። ለምን ይደፍነዋል። ሲቆይ ግን ሲያረጅ ይበሳሳ የለ በጣም በብዙ ቀዳዳ ብዙ ቆሻሻ ያፈሳል የሰው አፍ። እና ይህን ሁሉ ታግሶ ታግሶ የምላችሁ እሱን አይደለም፣ እኔ ባፌም በልቤ የምለው እናንተም የምትሉትን ታግሶ ይችን ቀን ካሳለፈልን እንኳን ከዚህ በላይ ምን አለ? በቀደም የነበሩ ሽማግሌ ካህን እንዳሉት ማለት ነው። እንዲህ ያለው ቀን ካለፈ በኋላ እኮ ሌሊትን መድኃኔዓለም እኮ እንዲያ ቢል እኮ ይመሰገናል ይላል ማለት አይደለም። አይዟችሁ ደህና ነው። አንዳንድ ሰው ሞኛ ሞኛ አይደለም። አሁን አንተ ዛሬ ሌሊት ተጠንቀቅ ብሎ አሁን ይህ ሰውዬ ግን ጅል አይደለም። ልክ እንደዛ እንደ ያ ሊያጭበረብር እንደሚናገረው ምናምን ነው የሚመስለው። ያችን ማለት ሰውዬ ግን አይ እና መድኃኔዓለም ይክበር ይመስገን። ከዚህ ሁሉ በላይ የአርያም ንግሥት የፍጥረት ሁሉ እመቤት፣ አይ አንተ ቸሩ መድኃኔዓለም። አንዳንድ ጊዜ ታውቃላችሁ የውስጡን የመናገር ችሎታ ያለው ሰው አለ። እኔ እንደዛ አይደለም። በነገራችሁ ላይ እናንተ ንግግር ይጣማችሁም አይጣማችሁም ከውስጤ ካለው አንድ አስረኛው አይወጣልኝም እኮ። በእመቤታችን ጉዳይ ላይ ተናግሬ የረካሁበት ቀን የለኝም። እና ምን ልል እችላለሁ? አይዞህ መድኃኔዓለም፣ መድኃኔዓለም አይደለም አይዞህ፣ ቃሉ ተገጣጥሞ ነው። አይዞህ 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 መባልም ጥሩ ነው። በሉ እስቲ አይዞህ፣ በቃ ሁላችንም አይዞን። እኛ እኮ ደስ ይላል አይደል? አይዞህ በርታ በርቺ ይባላል። እንደዛ ይላል። እና እንደውም እመቤታችን አንድ ቀን ድምጿን ታሰማን፣ ፊቷን ታሳየን። በቃ ከዚያ በላይ ሌላ ምንም ነገር አይደለም። እና እመቤታችን ከልብ እንስሮ ልቤ እንደሚለው ትክበር ትመስገን። ቅዱሳን ሁሉ ይክበሩ ይመስገኑ። ባጭር ዛሬ ቅዱስ ጊዮርጊስ ፍልሰቱ ነው። ለምን ምስለ ፍልሰትኪ ደምርኒ እሙ፣ እመቤቴ ፍልሰቴ ከፍልሰትሽ አንድ ይሁን አለ፣ ጸለየ። ልመናውን ሰማችው። በዚህ ቀን ከፋርስ ወደ ልዳ ፈለሰ። ፍልሰቱ ተደረገለት። በረከቱ ይደርብን። ሁለተኛ እመቤታችን ድንግል ማርያም በስደቷ ጊዜ ግፍ መከራ ስትቀበል የእመቤታችን መከራ የመጀመሪያው ግፈት ቀማሽ የሆነው ቅዱስ ጊጋር እመቤታችን ደብቆ ከሄሮድስ ሰይፍ ስላዳነ፣ ዓለምን የሚያድነውን ስላዳነ፣ እሱ የዓለም መድኃኒት የሆነችውን ስላዳነ ሄሮድስ ቀስ ብዬ ማለት አንገቱን በቆርጠው ስቃይ ይቀንስለታል ብሎ ሙሉ አካሉን እየቆራረጠ የገደለው ጌታችን ተገልጾ ሶስት አክሊል ያወረደለት ዛሬ ቅዱስ ጊጋር ዓመታዊ በዓሉ ነው። ሌላኛው ቅዱስ ጻድቅ ሰው ደግሞ ደማትያኖስ ነው። በሊባኖስ ባለ ግዛት ውስጥ ንጉሥ የነበረ ሄሮድስን አንቀጥቅጦ ሊገለው የነበረ የእግዚአብሔር መልአክ ተገልጦ ተው ራሱ ባለቤቱ ይቅጣው አንተ እንዳትገለው ብሎ ያለው ቅዱስ ደማትያኖስ ዓመታዊ በዓሉ ነው። ዮሐንስ ወንጌላዊ፣ ሐዋርያው ቅዱስ ቶማስ፣ ቅዱስ ዳዊት፣ ሐዋርያት በሙሉ ዓመታዊ በዓላቸው ነው። ይህንን ካልን ዘንድ የእመቤታችን የእረፍቷን ነገር የፍልሰቷን ነገር እናንሳና በጎዳና የቅዱስ ዳዊት መዝሙርን እንተረጉማለን። እመቤታችን ድንግል ማርያም የእረፍቷ ነገር እንዴት ነው ቢሉ ነገር ከስሩ ውሃ ከጥሩ፣ እሱንማ በቀደም የወዲያኛው ተርከው የለ ብደግመውስ ደህና ዋላችሁ። እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይኖር ነበረ። አረ እንዳታስረዝመው፣ አይረዝምም። ቢረዝምስ ምን ጨነቀ? ደህና ዋላችሁ። ብናድርስ ድካሙም አይቻሉ ነው እንጂ እንዲያውም ዛሬ እናድር ነበር። ትወጣና ከውጭ ዝናብ እየዘነበ ቢሆን ትማራለህ። በቃ ሙሉን ታሪክ ከፍጥረት ዓለም ጀምሮ እስከ 49 ዓመተ ምህረት ድረስ ያለውን በአንድ ሌሊት የምንዘልቀው ከሆነ እንሞክረዋለን። እያሳጠር ነው እኮ ነው። ደህና ዋላችሁ። የአምላክ ቸርነቱ አሉ አባቶቻችን፣ ሐዋርያት ያወቁት ጥቂቱን ነው። ሐዋርያት ካወቁት ደግሞ አብዛኛው በልባቸው ቀርቶ ለእኛ የነገሩት ጥቂቱን ነው። እንዴት ይመስላችኋል ታዲያ የቸርነቱ ነገር? እና እመቤታችንን ቅድመ ዓለም አስቦ ሲፈጥር አዳምን ሔዋንን የእነሱ መዳኛ እንድትሆን መድኃኒት እንድትሆን ተስፋ አድርጎ ሰጥቶ ትንቢት ተነግሮ ሱባኤ ተቆጥሮ ምሳሌ ተመስሎ በጊዜው ጊዜ እመቤታችን ተጸንሳ ተወልዳ ቤተ መቅደስ ገብታ ከእናት ከአባቷ ቤት 3 ዓመት ከ7 ወር በቤተ መቅደስ 12 ዓመት፣ ጌታን ጸንሳ 9 ወር፣ ጌታን ከወለደች በኋላ 2 ዓመት በናዝሬት፣ በስደት 3 ዓመት ተመንፈቅ፣ ከስደት ከተመለሰች በኋላ 24 ዓመት ከ6 ወር አሁንም በናዝሬት። ከዚያ በኋላ ጌታችን እየሰበከ እያስተማረ 3 ዓመት ከ3 ወር፣ ከዚያ በኋላ ጌታ ካረገ በኋላ 14 ዓመት ከ9 ወር በጽርሐ ጽዮን ከፍቁረ እግዚእ ዮሐንስና ከ12ቱ ደናግል እስራኤል ጋር ኖራለች። እድሜዋ ከተወለደች 64 ዓመት ሲሞላት ጥር 1 ቀን ሰው ከሆነ ሞት አይቀርምና መድኃኒታችን ልትሞቺ ነው አላት። ልጄ ሆይ ሞት እኮ ያስፈራል አለችው። እናቴ እንኳን ላንቺ በስምሽ ለሚያምንም አያስፈራም፣ ግድ የለም በአየር ያሉ መላእክት እንደምን ልሁን አለችው። ስልጣን የላቸውም በአንቺ ላይ፣ ቀና ብሎ ሊያዩሽ አይቻላቸውም፣ ደስ ይበልሽ ብሎ አላት። አምና ይሁን ታች አምና ጌታችን እመቤታችንን ስጋዋን ባፈለሰ ቀን ያመሰገናት ምስጋና ተርጉመነዋል። አምና ታች አምና ታስታውስ ከሆነ አይደል? ከታምረ ማርያም ላይ ያለ ድንቅ የሆነ ምስጋና አለ። እንዲሁ እርሱ አምላከ አማልክት የጌቶች ጌታ የነገስታት ንጉስ ፈጣሪዋ ልጇ ያመሰግናት ምስጋና ይደንቃል። የረፍቷ ቀን ከረፍቷ አስቀድሞ ጠዋትም አንዱ ሰባኪ ሲያወሱት ሰምታችሁ ይሆናል። አምና ይሁን ታች አምና ነግራችኋለሁ አይደለም? እመቤታችን ከማረፏ በፊት በረከቷን የተቀበሉ አንዳንድ ሰዎች አሉ። ከሐዋርያት ያልሆኑ በኋላ ያመኑ ማለት ነው። ለምሳሌ አንደኛው በአቴንስ ከተማ በአቴና በአርዮስፋጎስ ከነበሩ ታላላቅ ፈላስፎች አንዱ የነበረው ብሩታዎስ ነው አይደል? ብሩታዎስ የደረሰ ግን በረፍቷ ቀን ነው። ከሱ አስቀድሞ ብሩታዎስ እንዲሄድ ይገፋፋው የነበረው ከእርሱ የእርሱ የበላይ በእድሜ በታቹ በጥበብ ግን የበላዩ የነበረው ዲዮናሲዮስ ዘአርዮስፋጎስ ነው አይደል? ምስጢረ ሥላሴ ኢይትነገር ዳእሙ ይትነከር ያለ እሱ ነው አይደል? ሥላሴ አንድነት ሶስትነት አይነገርም አይመረመርም። እንግዲህ አሳለ ይደነቃል እጹብ ይባላል እንጂ አለ። እና የአርዮስፋጎሱ ቅዱስ ዲዮናሲዮስ እመቤታችን ድንግል ማርያም ገና ሳታርፍ ከእረፍቷ ከዓመት እንደዚያ በፊት አግኝቷታል። እና አግኝቷት ሲወጣ ለማን ደብዳቤ ይጽፍለታል? ለቅዱስ ጳውሎስ። እና ሰዓት ይሄዳል እንጂ አነብላችሁ ነበር። እና ደብዳቤው ላይ ምን ይላል? የእመቤታችንን ነገር ከዘረዘረ በኋላ ያየውን ነገር ከተናገረ በኋላ መምህሬ ጳውሎስ ሆይ ሰው ናት ብለኸኝ ነው እንጂ እኔስ የአምላክ እናት ሳይሆን እርሷ ራሷ እግዚአብሔር ናት ልል ትንሽ ቀርቶኝ ነበረ ብሏል። ምን ቢያይ ሆይ ለዚያ ነው አንድ ቀን ድምጿን ለመስማት ፊቷን ለማየት ያብቃና ያልኩኝ። አያችሁ፣ ዲዮናሲዮስ ፈላስፋ ነው። በነገራችሁ ላይ ሲመራመር ከዋክብትን በረቀቀ ጥበብ የሚያይ ውቅያኖስን የሚመረምር ጥልቁን እንኳ እስከ መመልከት ደርሷል። ገና ሳያምን በፍልስፍና ማለት ነው። ካመነ በኋላ ደግሞ ታውቃላችሁ ቅዱስ ዲዮናሲዮስ አንገቱን ቆርጠው ጣሉት። ከዚህ አካባቢ የሚገንዘው የሚቀብረው ሰው አልነበረም። ባዶ ሜዳ ነው። ምን አደረገ? የተቆረጠ ራሱን በክንዱ አቅፎ ወደ አገሩ ሄደ። እንግዲህ አስቡት። ለምን ቀባሪ ፈለገ? እዚያ ሄዶ ደቀ መዛሙርቱ ዘንድ ሲደርስ ሸብረክ አለ አይደል? ተቀብለው አንገቱን ቀጥለው እንደነበረ ሆነ፣ ቀብረውታል። እና የቅዱስ እመቤታችን አይቶ የተናገረው ነገር እኮ ነው። ይሄ ድንቅ ነው። እና እመቤታችን ድንግል ማርያም አረፈች። ስታርፍ አይሁድ ለምቀኝነት አያርፉም። ስጋዋን እናቃጥላል ብላ ስብሐት ታውፋኔዎስ ታውፋንያ ታውፋኔዎስ ይላል። ሂድ አንተ አርበኛ ነህ ጎበዝ ነህ አሉ። አዎ አቤት ጉብዝና! ደህና ዋላችሁ። የሞተ ሰው ስጋ ለመጣል እሱ ነው ጉብዝና ነው ወይስ ሐዋርያት? አይደባደቡ ሐዋርያት ዱላ ያነሳሉ ሐዋርያት ጥይት ይሸከማሉ። ምን አርበኛ ያስፈልጋቸዋል እነሱና ነው። ታውፋኔዎስ አርበኛ ነህ ሂድ ብለዋል። ያን ያሉት እኮ እሱን ሊያስበሉት ነው። ለምን ፈርተው ነው እነሱ። ለምን ቢባል የአምላክ እናት ምን ኃይል እንዳላት የጠላት ምስክርነት የታመነ ነው ይባላል አይደል? አዎ። ግን የጠላት ምስክርነት ማለት ሰው የሆነ ጠላት ነው። አንዳንድ ሰው እንደዚያ ብሎ በየጸበሉ የሚለፈልፈውን ጋኔን አዳምጡት እመኑት ይለናል። አይደለም። የጠላት ምስክርነት ይታመናል ማለት የሰው ምስክርነት ነው። ጠላትህ ሆኖ ግን አንተን የሚጠላ ሆኖ ግን ሰው የሆነ ነው። ሰው የሆነ ነው። ምክንያቱም በምንም ታምር ታውቃላችሁ አይደለም? ጸላይ ሰናያት በምንም ታምር እውነት አይናገርም። ደህና ዋላችሁ።
በምንም ታምር። ለምን በቀደም በሉ ያስባልኳቸው ጥቅስ የለም? እስመ ውእቱ ሐሳዊ ምንድን ነው አለ? በቃ ሐሰተኛ ነው፣ ውሸታም ነው አለ። እንዲያውም ወአቡሃ ለሐሰት አለ። የሐሰት አባት ማለት ሐሰትን የወለዳት ስሉ ነው። አመፃ ወጻት መዛግብት ያብሎ ሄኖክ በቃ ሐሰት፣ አመፀኛነት፣ በደል ከማደሪያዋ ከዲያብሎስ ነው የመጣች እና መቼም የጠላትን ምስክርነት አትመኑ፣ ጸላይ ከሆነ ማለት ነው። ሄድ አሉት። አልጋዋን ሲይዝ ቅዱስ ገብርኤል መጥቶ ቀጣው። አርበኛስ ቅዱስ ገብርኤል አይ ታውፋንያኑ አርበኛ በኋላ አምኗል፣ ተጠቅሟል። በእርግጥ ዋናው አርበኛ ማን ነው? ቅዱስ ገብርኤል። በማይታገሰው የማይታገስ ማለት ነው። ለመና አለቀሰ። እመቤታችን ቀጥልለት አለው። ቀጠለ። ነገር ግን ቅዱስ ገብርኤል ከዚያ ነጥቆ ይዞ ወስዶ በዕፀ ሕይወት ስር አስቀመጣት። ከጥር 1 ጀምሮ እዚያ ቆየች። በኋላ ቅዱስ ዮሐንስ ወንጌላዊ በእስያ በታናሽ እስያ በሀገረ ስብከቱ ሲሰብክ ቆይቶ ኧረ እመቤቴን ላያት በወደድኩ አለ። መጀመሪያ ሄዶ አይቷት መጥቶ የለም ቢመኝ መንፈስ ቅዱስ ነጥቆ ወስዶ በዕፀ ሕይወት ስር በገነት ክቡር ስጋዋን አሳየው። ተመልሶ መጥቶ ሐዋርያት ሲያዝኑ አገኛቸው። ምን ሆናችኋል? አይ እንዲያውም እመቤታችን እንዴት ሆና ይሆን አይቻታለሁ፣ እንዲህ እንዲህ ነው ብሎ አስረዳቸው። አይ ዮሐንስ አየ እኛ ሳናይ ቀረነ ብለው አዘኑ። እስቲ እንጡም ተባባሉ። ነሐሴ በገባ 2 ሳምንት ጦሙ። በ14 ስጋዋን አምጥቶ ሰጣቸው። ደህና ዋላችሁ። ነሐሴ 14 እሁድ ቀን እሁድ ዕለት ስጋዋን አምጥቶ ሰጣቸው ስለለመኑ። አስቡት። አባቶቻችን ብለዋል፣ የሰው ልጅ አካሉ ከሞተ በኋላ መለወጥ ይጀምራል አይደል? እንዴት ዋላችሁ? የቅዱሳን አካል አንዳንዱ ሳይቀየር ይቆያል አይደለም? የቅዱሳን አካል ሳይቀየር ቆየ ማለት ግን መልካቸው አሁን ብታዩት ድሮ እንደነበረ መልካቸው አታገኙትም አይደል? እዚያው ደርቀው ማለት ነው። እመቤታችን እግዝእትነ ማርያም 205 ቀን ስትኖር ለሚመለከታት ሰው ዘንበል ብላ እንደተኛች። ለምን ቢባል አራት ባህሪዋ አልተለያየም። አራት ባህሪ ከተለያየ ስጋ ይለወጣል። ሁሉ ወደ ማደሪያው ከሄደ ይለወጣል። እንደ ልጇ ትንሣኤ የሚያሰኘው አንዱ እሱ ነው። ባህሪ ከተለያየ ችግር ነው። እሳት ወደ እሳት፣ ውሃ ወደ ውሃ፣ ነፋስ ወደ ነፋስ፣ አፈር ወደ አፈር ከሄደ ችግር ነው። ታዲያ እመቤታችን ለምንድን ነው አንድ ባህሪዋ ያልተለያየ ለምንድን ነው 205 ቀን ሳትለወጥ የቆየች ቢሉ ለጊዜው በተቀበረችበት ቦታ ምክንያት ነው። የት ነው የተቀበረችው? ስለ ገነት የት ነው ያኖራት? እዚያ የሚቀመጥ ስለማይለወጥ ማለት ነው። ዋናው ምስጢር ግን ምንድን ነው ትለኝ እንደሆነ እውነተኛ ዕፀ ሕይወት እሷ ስለሆነች ነው። መለኮት ያደረበት መድኃኔ ዓለምን ጸንሳ የወለደች እንዴት ብሎ አካሏ ሊለወጥ ይችላል? እመቤታችን መጀመሪያ ነገር በምን ተለውጣ ታውቃለች? በምንም። እና ይህንን አባቶቻችን ዕፀ ሕይወት ይእቲ እንተ በአማን፣ በእውነት ዕፀ ሕይወት እሷ ናት ብለዋል። እሷን ዕፀ ሕይወት ካልነ ጌታ ምን ይባላል? ፍሬ ሕይወት ይባላል። ሰዓታት ስታደርስ ድሮ ልጅ እያለሁ ይጨንቀኛል። ሰላም ለኪ ማርያም ለኖህ ሐመሩ፣ ቀጥሉ ለአሮን በትሩ፣ ለጌዲዮን ጸምሩ፣ ለዳዊት መሰንቆ መዝሙሩ፣ ቀጥሎ ለሰሎሞን መንበረ ክብሩ፣ መጨረሻ እና እኔ ፍሬ ስብሐት የሚባል ቅዱስ ማን ነው እያልኩ ስመራመር፣ ልጅ እያለሁ ስመራመር፣ ኋላ ልባቸው አይደንቅጥ የእንታ ተስፋ ታስታውሳቸዋል፣ ደረሰባቸዋል። የእንታ ተስፋ ማርያም መጽሐፍም ዝማሬም አዋቂ ናቸው። እና የእንታ አልኳቸው፣ አቤት፣ ፍሬ ስብሐት የሚባለው ጻድቅ ማን ነው? ወይ ነቢይ ማን ነው? ኧረ አንተ የምን ነቢይ ጻድቅ ነው? ባለቤቱ ክርስቶስ ነው እንጂ ፍሬ ስብሐት። ለፍሬ ስብሐት መጾሩ፣ መጾር ምንድን ነው ታዲያ? እንዴት አላስተዋልከውም አሉ። አሁን ገብቶኛል። እና ለፍሬ ስብሐት መጾሩ ይላል። ፍሬ ስብሐት ፍሬ ሕይወት የተባለ ጌታ ነው። በዚህ ስም ሰው ሲጠራ ብታዩ እንዲያው ለረድኤቱ ያክል ነው፣ የአገልግሎት ስም ነው እንጂ ፍሬ ስብሐት ፍሬ ሕይወት የሚባል መድኃኔዓለም ብቻ ነው። እና እመቤታችን ድንግል ማርያም ከነዚህ ሁሉ ጊዜ በኋላ ሲሰጣቸው ደስ አላቸው። ምንድነው ደስታቸው? ስጋዋን ማግኘታቸው። አገኙ። እንዴ ቀላል ነገር ይመስላችኋል? እንዲያው ዋጋ የሚከፈል ቢሆን እኮ እመቤታችንን ለማየት ዓለም በራሷ፣ ዓለም ሲባል አስቡት፣ 8 ቢሊዮኑን ሰው ጨመራችሁ፣ በውስጥ ያለው ወርቅ፣ ብር፣ ዕንቁ የምትለውን በሙሉ ሰብስበን ይህ ሁሉ እኮ እመቤታችን ለሰከንድ ለማየት ዋጋ አይሆንም እኮ። ቅዱሳን አንድ ሕይወታቸውን ሰጥተዋል ለእመቤታችን ፍቅር።
ደስ አላቸው። ወስደው ጌቴሴማኒ እያመሰገኑ እየዘመሩ እያለቀሱ ቀበሯት። ኋላ ጥቂት ጊዜ ቆይቶ ቶማስ ይመጣል እና መጥቶ እሷ ህንደኬ ሀገረ ስብከቱ ሄዶ ነበረ። የእመቤታችን ነገር እንዴት ሆነ ይላል ታሪክ ሲተረክ ብዙ ጊዜ መድኃኔዓለም ቸሩ ሰጥቶን ቀብረናት ብሎ ኦራ የማይመስል ነገር ሞት በጥር በነሐሴ መቃብር እንዴት ብሎ ይሆናል ማለት። ይህን ሰማና ሰነት ተማሪ ሞትሽ በጥር ነሐሴ መቃብር የሚል መዝሙር አለ አይደል? እንደዛ ይላል። ጥሩ ነው። ሰነት ተማሪ ደግሞ እየነቀፍኳችሁ እንዳይመስላችሁ። መቼም ሁሉ የምናገረው ነገር ነቀፌታ ነው ይመስላል። ደህና ዋላችሁ። ቅዱ አንዱ የአንድ ቤተክርስቲያን አስተዳዳሪ መጡና እባክህ እንዲያው የሆነ ነገር ቸግሮን እርዳና አሉ። እሱ በፊት እኔ እስቲ ስራ ልስጥዎት አልኳቸው። እስቲ እኔ እሱ ያሉኝን ላመጣ እችላለሁ። ምንድነው ስራ አሉ። እስቲ ጥላቻውን ትንሽ ቀንሱልኝ መጀመሪያ። ዞር ብለው የዚህን ሁሉ ሰው ጥላቻ እንደምናገረውን ነገር እንደው በበጎ የሚተረጉም ሰው የለም። እንዴት ዋላችሁ? ቅን ምን ማለት ነው? አንደኛው ቅን ማለት ነው ምንም ነገርን መጀመሪያ ለበጎ የሚያይ ሰው ነው ቅን የሚባል። እና አሁን ደግሞ እንዲህ ሲል አይ እኮ እንደዚህ የሚል እኮ ሞትሽ በጥር የሚለውን ሊነቅፍ ነው። ሀውስቱ ላይ ላይጠፋ ይችላል የሚነቀፍ ነገር ግን ጊዜው አይደለም። እና እያየው እንዴት ላድርግ? ደህና ዋላችሁ? እያየው እንዴት ላድርግ? ቤተ ክርስቲያን እዚህ አቆመችኝ። ታዲያ ምን እንዳደርግ ነው? ስህተት እያየው ዝም ልል ነው? አሁን ቅድም አያችሁ አድርገት ላይ ሴቱ በወንዱ መጥቶ መቁረብ ጀመረ ነበር። ታዲያ አሁን እኔን እያየ አገር ሁሉ ዝም ይበል? ኧረ መድኃኒዓለም አስችለኝ ብለህ እንዴት ብሎ ኧረ አይሆን። እዚያ በኋላ ኧረ እባካችሁ በሕግ አምላክ ደግ የለም እንዴ በሀገሩ ሴቱ ሁሉ መጥቶ በወንዱ ቆረበ። ኧረ ለክፋት ላይሆን ይችላል፣ ግን እንዲያው በሞቴ ተንጠራርቼ በጥፊ ልምታችሁ፣ ከዛ ለክፋት አይደለም ልበላችሁ። ዙሮ ዙሮ እኮ ጥፊው አያምም። ስርዓት መጣስ እኮ ቤተክርስቲያንን በጥፊ መምታት ነው። ላቲ ስርዓት ነውር አይደለም። እና እሱን ማስተዋል ይገባል። እና እንዴት ብሎ ይቻላል ብሏቸው ቅዱስ ጴጥሮስ አንተ እኮ ችግር አለብህ ይላል። የዘመን ሰው አለ። አንተ እኮ ረስተህ ነው 15 ዓመት በፊት የሆንከውን ተነሳ ብንልህ ካላየሁ አላምንም ብለህ እጅ ተቃጠለ። ደግሞ ዛሬ አንተ ብቻ መች ተጠራጥረህ ትቀርና ሰውን ልታጠራጥር ነው እንጂ ብሎ መቆፈሪያውን ይዞ ሄዶ የእስራኤላውያን ናስ ነው እዚህ ተቆፍሮ አፈር ምናምን አይደለም። ክፍት ቢያደርጉት ክዳኑን የለ ባዶ ደግሞ መዓዛ አለው። አቤት አቤት አስባችሁታል? ከጌታ ከእመቤታችን መቃብር ያለ መዓዛና ከኛ እኛን ከመሰለው ሰው ያለው ደግሞ ስለምንኖርበት እናውቃለን። እናንተ አታውቁትም። የሞተ ሰው ሲሞት እንዴት እንደሚከፋ እኛ እንነግራችኋለን። ዘመዶቻችን እዚህ የተቀበሩት ምን ምን እንደሚሸቱ እኛ ነው የምናውቅ። አይጣል ነው። ታዲያ አንዳንዱ ሰው ጅል ነው ይመጣና የሚገርማችሁ ነገር ሲቀብሩ ይከፍቱትና በተለይ ይሄ ሲሚንቶ የሆነ ነገር ማለት ነው ነካ ነካ ለበስለስ አድርጎት ይሄዳሉ። በሞት የገሌ አባት የገሌ እናት የገሌ ወንድም ሸተተ መባል ይፈልጋሉ። ታዲያ ምን እናደርጋለን? እዛው የሚኖረው ለምሳሌ እኔ ጋር ሁለት ሶስት ጊዜ ሲቀበር ሰው አቁሜ እባካችሁ በደንብ አስለስኑለት ተብሎ ማለት ነው። እንዴት ሰው ለዚህ ነገር አይጠነቀቅም? የምን ግዴ ስራ ማተወው ዝም ብለህ እና ቅዱስ ጴጥሮስ ደነገጠ። ምን ወሰደው የእመቤታችን ስጋ ብሎ አለ። ቅዱስ ቶማስ የሆነው ነገር እንዲህ ነው። እንግዲህ እንደምታውቁት በደመና ሲመጣ እመቤታችን ስታደርግ ያገኛታል እና ገርሞት እንዲህ ባለ ምስጋና ምክንያቱም ሰላም ለስጋኪ እግዚአብሔር ዘመሰጣ ከመትሐሉ በየ ለባሕረ ብርሃን በውስጣ ነው የሚለው አይደል? የምስጋናን ነገር ሲናገር ደግሞ ሰላም እብል ለዘበ ማኅፀና ተስእለ ዘሳረረ ምድር ወሰማያ ተሰቀለ አለ። በማኅፀኗ ያደረ እርሱ ምን ያደረገ ነው? ምድርን የመሰረተ ነው። ሰማያትን የሰቀለ ነው። ማርያም ምድር አመተአርግ ላዕለ ከምድር ወደ ሰማይ እመቤታችን ስታርግ ምን አለ? ጸዳለ መብረቅ ቅድሚያ ጸደለ አለ። መባረቅት አመሰገኗት ማለት ነው። ወበድሪያ ወሀበ ነጎድጓድ ቃለ እና ደመናት፣ ነፋሳት፣ ዝናማት፣ መባረቅት፣ ምድር፣ ሰማይ፣ ባሕር፣ አብርት፣ ቀላያት፣ መላእክት እያመሰገኑ እየተነዋወጸ ግራ ገብቶታል። ምንድን ነው ብሎ ሲል ቅዱስ ሚካኤል ራማድ ብሎ ስግድላት ስገድላት እመቤታችን ናት፣ የአምላክ ናት፣ እያረገች ነው አለ። ኢሃወዞ ይላል። ደስ አላለው። ምን አላችሁ? ደስ አላለው። ምን ነው አዘንክ አለችው። እመቤቴ ከልጅሽ ትንሣኤ ተለየሁ፣ በኋላ ባይም የመጀመሪያው ትንሣኤ ከአንቺም ደገመኝ አለ። ቀጥሎ ምን አለ? ወፈቀደ ይደቅም ደመናሁ አለ። ደመና ሆይ ልቀቀኝ እስቲ መኖር ከዚህ በኋላ ምን ሊያደርግ አለ። ያን ስሜት ቶማስን ካልሆነ አይገባንም። እመቤታችን ትንሣኤ አመለጠኝ ብሎ ለመቆጨት ሲያደርሰን የምንመጣው አገልግሎት፣ ሲያደርሰን የምናስቀድሰው ቅዳሴ፣ ሲያደርሰን የምናደርሰው ኪዳን፣ ሲያደርሰን የምንሰማው ቃለ እግዚአብሔር፣ ሲያደርሰን የምናመሰግነው ውዳሴ ማርያም ቀረስ አልቀረስ ምን ትርጉም ይሰጠን ይሆን? ምክንያቱም እንድታውቁት የሚያስፈልገው ነገር ቶማስ ድንግል ነው የሚባል አይደል? ምክሐ ድንግልናው ለቶማስ ትባላለች። የቶማስ የድንግልናው መመኪያ ነች ትባላለች። ለምን ይመስላችኋል? ጌታ ለዮሐንስ መታጠቂያ አልሰጠው? እመቤታችን ለሱ ሰጠው። ቅዱስ ቶማስ ያን እመቤታችን የሚታጠቀው እኮ ንጻ ጠባይ ያላደፈበት ነው እኮ። ይሄን አድርጋለታለች እኮ። አንድም ስታርግ የሰጠነችውን ግንዘት እንደ ሐዋርያት በራሱ ብቻ ሳይሆን በወገቡም ታጥቆታል። እና ደመናውን ልቀቀኝ አለው። ችግሩ ደመናው እምቢ አለ አለ ወትሮ አልለቅህም አለ። ለምን? ጀነራሉ እያለ ኮሎኔሉ አያዝም፣ ኮሎኔሉ እያለ አስር አለቃ አያዝም አይደል? ስለዚህ ጠቅላይ ኤታማዦር ሹም እያለ ተራ ወታደር አያዝም። አሁን እሱ ተራ ወታደር ነው። እዚህ ላይ ህንድ ሲሄድ እሱ ጀነራል ነው። እመቤታችን ፊት ግን ያው ተራ ወታደር ነው። እመቤታችን ካላዘዘች ያ ደመና አይንቀሳቀስም። እመቤታችን ደግሞ ጌታ እያለ አታዝም አይደል? ማን ነው የሚያዝ? ባለቤቱ ነው የሚያዝ። ኋላ አይዞ አትዘን፣ በፊት የጌታን ትንሣኤ ቀድሜ ሳላይ ብለህ ታዝን ስለነበረ ለዚህ ብሎ የልጅ ስራዬ ብሎ አድርሶ ነው። የእኔን እርገት ከመላእክት በቀር ከሰው ያየ የለም። አንተና አንደኛ ደስ አለው፣ ተካሰ ማለት ነው። ደስ ይላል እኮ ቀድሞ ማየት ደስ ይላል። ለምን? ለምስክርነትም እኮ ይጠራል። ማን ይናገር የነበረ ማን ያርዳ የቀበረ ነው። ደስ አለው። ከዚያ ምስክርን ካየውን ብላ ሰገደላት። ምስክር ሰጠችው። ከመላእክት ጋር ጥቂት አመሰገነ። ከመላእክት ጋር ማመስገን ምን እንደሆነ ለመረዳት እንደው በጥሬ ዘሩ ላትረዱ ትችላላችሁ እንጂ በግብረ ሐዋርያት ምዕራፍ 16 ላይ ቅዱስ ጳውሎስና ቅዱስ ሲላስ ሲዘምሩ እስር ቤቱ ምን አለ ይላል። መናወጽ ብቻ አይደለም፣ በሩ ሁሉ ተሰባበራል፣ ሰንሰለቱ ሁሉ ተበጣጠሰ። ለምን ይመስላችኋል? ቅዱስ ጳውሎስና ቅዱስ ሲላስ ሲዘምሩ ጣዕሙ መላእክትን ጠራቸው፣ ከሰማይ አወረዳቸው፣ አብሯቸው ዘመሩ እንጂ ሰው መዝሙር መቼም እስር ቤት አይሰብርም። እና አላችሁ 10 ሞንታርቦ ብትተክልበት እንጃ ምንም አያመጣም። እና መላእክት ጋር አመሰገነ፣ ዘመረ፣ ደስ አለው። ወረደና ከዛ በኋላ ጠየቃቸው አለ። ቅዱስ ጴጥሮስ ሲደነግጥ ምን አለው? አይ እኔ እኮ አታምኑኝም ብዬ ነው እንጂ የአምላክና ተነስታ አረገች፣ ዋሽተህ ምን ምልክት አለው? ይኸው መግነዝ አለው። ለጊዜው እርገቷን ሲሰሙ ደስ አላቸው። ሰበኗን ተካፍለው እንደ ራስ ጥምጥም አድርገው ወደ የሀገረ ስብከታቸው ሄዱ። ኋላ ግን በያሉበት ይቆጫቸው ገባ። ሆኖስ ቀሮስ የልጇን ትንሣኤ አይተን ርኢናሁ ገሰስናሁ እያልን እናስተምራለን። የእሷን ትንሣኤ እንዴት ሊሆን ነው ማየት አለብን ብለው ሲነጋገሩ በአንድ ስፍራ ተነጋግረው ተገናኝተው እያለ ቅዱስ ዮሐንስ ቀጠሮ እንያዝ አላቸው። የምን ቀጠሮ? እንጡም ደግሞ ያንን ለማየት አለ። በነገራችሁ ላይ ቅዱስ ዮሐንስ ወንጌላዊ ከነሱ ሁሉ ቀድሞ ከቶማስ ተከትሎ አይቷል። ደግሞ ለራሱ አሳይቶታል። እሱ ለምን ዮሐንስ ዮሐንስ ነው። ደህና ዋላችሁ። ምሳሌ ለመስጠት አይመችም ብዬ ነው። ክርስቶስ ማን ነው? ክርስቶስ ነው። እግዚአብሔር ማን ነው? እግዚአብሔር ነው። እመቤታችን እመቤታችን ነው። ከዚህ በታች ምሳሌ የሌለው ከፍጡር ወገን በማን እንመስለዋለን? ዮሐንስ ምንድን ነው? ዮሐንስ ዮሐንስ ነው። ለየት ያለ ነው። እሱ ደግሞ እንጡም አላቸው። እሺ አሉ። ግን ስብከተ ወንጌል እንዳይፈታባቸው በያሉበት አህጉረ ስብከቱ ነው። እስከ 14 ጦሙ ጸለዩ። ሐዋርያትን ጾሙ ጸለዩ ስንል ታውቃለህ፣ እንዳንተ ማታ ማታ እኔ እንደኔ እንዳንተ እንዳንተ አልኩኝ እንደኔ እምሽክ አድርገህ እየበላ አይደለም። 14ቱን ቀን ምንም ምግብ የለም። ይህን ሰምተህ ደግሞ ሞክረውና ድፍት በል መስሎሃል። አንዳንድ ሞኛ ሞኛ አለ። ዛሬ ተነስተህ ሐዋርያ መሆን ያምራል። ትዕቢት እኮ ነው። በነገራችን ላይ ሐዋርያት እንዲህ አድርገዋል እኔ አደርጋለሁ ማለት እኮ መጀመሪያ ነገር ትዕቢት ነው እኮ። እንዴ እማዬ እንዳቅምሻልም ያለ መጠንን አታውቅም። ቀስ ብለህ ነው መጦም። እና ጦሙ በ14 እንደዚያ እስከ 14 ጾሞ በ15 ደመና ጠቅሰው ኢየሩሳሌም ተሰበሰቡ። ደብረ ዘይት ጌታ ወደ ደብረ ዘይት ወረደ። ኑ ልጆቼ ውሉደ ሰላም ይላቸዋል። የፍቅር የአንድነት ልጆች ብሎ ተርጉሟል። ኑ ብሎ ወደ ሰማይ አወጣቸው። ወደ ሰማይ አውጥቶ አንደኛ እመቤታችን አሳያቸው። ወደ ሰማይ አወጣቸው ማለት የወሰዳቸው ወደ ገነት ነው። ለምን ቢሉ እርገቷን እንዲያዩ ከሰማይ ደረሱ። እዚያ ወደ ላይ ወደ ምን ስታደርግ ያዋታል። ወደ ገነት አወጣቸው። በዚያም ቅዳሴ ቅዱሳን ሁሉ ተሰብስቦ እነ ዳዊት፣ ነገራችሁ ዛሬ በዓለ ቅዱስ ዳዊት ነው የምንልበት ምክንያት የእመቤታችን የእርገቷ ጊዜ ምን እያለ ወተቀውም ንግሥት በየማነከ እያለ እየዘመረ መንገድ እየጠረገ ነው። ሚካኤል፣ ዳዊት በምስጋና መዝሙር እየጠረጉ ነው ያረገችው። እርገቷ እንዲያዩ ወደ ገነት ወስዶ ቅዳሴ ቀደሰ ጌታ። ቅዳሴ ሲቀድስ ቅዱስ እስጢፋኖስን ሊቀ ዲያቆናት ነውና ምን አደረገው? ሰራይ ዲያቆን አደረገው። ቅዱስ ጴጥሮስ ንፍቅ ሆነ። ቅዱስ ዮሐንስ እንደ ተራዳኢ ሆኖ ምን አለ? ቆሞ በፍርሃት ይል ነበር ይላል። በፍርሃት ቆሙ አለ። 12ቱ ሐዋርያት በሙሉ ምን አሉ? ቆረቡ ተቀድሶ። ማን አቆረባቸው? ጌታ። ነገር ግን አቀዳደሱ ሁለት ግሩም ነገር አለው። አንድ መንበር የሆነች ራሷ እመቤታችን ናት። ሌላ መንበር አልነበረም። ታቦት ዘዶሬና እንተ ይእቲ እግዝእትነ ማርያም ብሏል። ስለዚህ አማናዊቱ መንበር እያለች ምን ሌላ ተጨማሪ መንበር ያስፈልጋል? አማናዊት መንበር እመቤታችን መንበር አደረገ። ቅዱስ ሥጋው ክቡር ደግሞ ባለቤቱ ራሱ ነው አይደለም? ኋላ ግን ሁለተኛው አስደናቂ ነገር ምንድነው? እመቤታችን በልጇ እጅ ቆረበች ይላል። አይመረመርም ስራው። ለምን ቆረበች ትለኝ እንደሆነ እግዚአብሔር ያውቃል። እንዳኢ የአምር እግዚአብሔር እንደሚለው ማለት ነው። ነገር ግን አንድ መናገር የምንችለው ነገር አለ። ደህና ዋላችሁ። እግዚአብሔር ፈታሒ አምላክ ነው። ለሰው ልጆች ሁሉ መዳን የሰራው ሕግ አለ አይደል? ሞትን ሰርቷል አይደል? ሞትን የሰራ አምላክ እሷም እንድታርፍ አድርጓል አይደል? ኋላ ግን ትንሣኤ ዘጉባኤን ሳትጠብቅ እንድትነሳ አድርጓታል። ነገር ግን የሰው ልጅ ለመዳን የሚያስፈልጉት ዋና ዋና ነገሮች ውስጥ ጥምቀትና ቁርባን አሉ አይደለም? እመቤታችን መቼ ነው የተጠመቀች ቢሏችሁ መቼ ትላላችሁ? ደህና ዋላችሁ። እንዴት ዋላችሁ? እመቤታችን ድንግል ማርያም መቼ ተጠመቀች ቢሏችሁ በዚህ ቀን አይባልም። ታዲያ ተጠምቃለች አልተጠመቀችም? የጥምቀት ሀብትም ሰጥቷታል። በሌላ ቋንቋ ያው ተጠምቃለች እንደማለት ነው። ግን ተጠምቃለች ሳይሆን ምንል የጥምቀት ሀብት ገንዘቧ ነው። ያን ገንዘብ ያን ሀብት ሰጥቷል። ምልዕተ ጸጋ ማለት እኮ አንዱ እሱ ነው፣ ያስተረጉማል። አንድ መቼ ቆረበች? ይኸው ዛሬ አለቀ። ለምን ፈታሒ አምላክ ስንኳ አሁን እንዴት እመቤታችን ቆረበች እንዳትለኝ ክርስቶስ መድኃኔዓለም እሱስ ቢሆን በምሴተ ሐሙስ ከሐዋርያቱ አስቀድሞ እሱ ስጋውን ደሙን ተቀብሎ የለም ምን ሊረባው ለሱ አብነት ለመሆን አይደለም። አዎ ይሄ ድንቅ ነው። እንዲህ ያደረገላቸውና መጽሐፍ ምን አለ? በዚህች ቀን ለሐዋርያት የተደረገ ደስታ ከዚያም በፊት አልተደረገም፣ ከዚህም በኋላ ምናልባት ጌታ ዳግመኛ ሲመጣ ነው። ታዲያ እመቤታችን መቼ ነው የተነሳች ብሎ ሰው ጭቅጭቅ ይወዳል። ሁለት ታሪክ ስላለ አንደኛው በ14 ነው የተነሳች እለቱ ነው። ሰላም ለስጋኪ ዘይጎንዴ በምስካብ ስማንሶ ፍጡነ መንፈሰ ሕይወቱ ለአብ ይላል አይደለም? አባ ዘመለኮት የደረሰው ድርሳን። አይ የለም፣ በሶስተኛው ቀን በ16 ነው የተነሳችው። ሁለቱስ ቢባል ምን ያስጨንቃል? ግን በቤተ ክርስቲያን ሊቃውንት የትኛውን ነው የበለጠ የሚይዙ? በ14 ዕለቱ ነው። ከመትንሣኤ ወልዳ እንደ ልጇ ትንሣኤ መባሉ ደህና ዋላችሁ። መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል በታተመ መቃብር ስለተነሳች አንድ አይደል? ሁለተኛ በተሐድሶ ማለትም በታደሰ መንግስተ ሰማያት ቀጥታ መግባት በሚችል ዳግመኛ ሌላ ትንሣኤ በማይጠብቅ ትንሣኤ ዘጉባኤን በማይጠብቅ ስጋ ስለተነሳች ነው ብለን እንተረጉማለን። ነገር ግን እንድታውቁት ለምንድን ነው ቤተክርስቲያን ወደ 14 የምታደላ ቢሏችሁ ጥር 21 ምን አላችሁ? ጥር 21 እሑድ ቀን አይደል ነበር? እሑድ ዕለት ነው አይደል ነበር እመቤታችን ያረፈችው? የጥር ሳኔታው ነሐሴ ነው ማለት የጥር ምንድነው በዘሰረቀ የሚባል አለ አይደለም? ለምሳሌ መስከረም 1 ሰኞ ከሆነ ሚያዝያ 1ም ሰኞ ነው ይታወቃል። 7 ወር ቆጥራችሁ ማለት ነው። ገብቷችኋል? እንዴት ዋላችሁ? ሳኒታው አምስተኛው ወር ነው። ያችን ሁለት ለመድገም ግን 7 ወር ይፈልጋል። ስለዚህ ከጥር ለነሐሴ ጥር እሁድ 21 ከሆነ ነሐሴም እሁድ 21 ነው። ስለዚህ 7 ብትቀንሱበት 14 ምን ይሆናል? እሁድ ሆነ ማለት ነው። እመቤታችን ድንግል ማርያምን በሶስተኛው ቀን ተነሳች ማለት ማክሰኞ ይሆናል። ማክሰኞ ደግሞ ትንሣኤ የለም። ትንሣኤ ዘጉባኤ መቼ ብቻ ነው የሚደረግ? እሁድ ብቻ ነው። ለዘላለም መንግስተ ሰማያት ራሷ ምንድን ናት? እሁድ ናት። እሁድ የማታልቅ ቀን ናት። የመጨረሻው እሷ ናት እና ሙታን የሚነሱባት ቀን ያችን ፍለጋ ነው። ግን በሶስተኛው ተነሳች ብለው ሲያስተምሩ ብትሰሙ ችግር የለውም፣ ግድ የለም። መነቃቀፉ አስፈላጊ አይሆንም። የበለጠው ይህንን እንያዝ ነው እንጂ ያን የሚሉም አይነቅም። እነሱም በቅንነት በበጎነት ነው። ልጇ 3 መዓልት 3 ሌሊት በከርሰ መቃብር ካደረ እሷም እንደዚህ ያለ ማለት ነው። እና እመቤታችን በኋላ መጨረሻ ባርኪያቸው አላት ጌታችን። ባረከቻቸው። እዘዣቸው አላት። ልጄ ሆይ አንተ እዘዛቸው። ጌታችን መታሰቢያን አድርጉ። ከሁሉ ከሁሉ እኔ በጣም የሚያስፈራ ቃል አለ። በእርገትሽ ቀን ስጋውን ደሙን የተቀበለውን እኔ እቀበለዋለሁ አላት። ይሄ ግሩም ቃል ነው። እንደ ወትሮ ሌላ ቃል ትቶ ምንድን ያለ? እኔ እቀበለዋለሁ አለ። የት? በመንግስተ ሰማያት። ነገር ግን ከጎኑ ኃይለ ቃል አለው። ምን የሚል? በጥንቃቄ ይላል ደግሞ። በዚህ ቀን ቁረቡ ተብሏል ታዟል። ደግሞ ተጋፈ እንዳንገባ ነው መሰለኝ። በጥንቃቄ አለ። ጥንቃቄ ምንድን ነው? ንስሐ፣ ፈሪሃ እግዚአብሔርና ትሕትና ነው። እንዳትረሱ። ደህና ዋላችሁ። ለስጋው ከሚደረጉ ጥንቃቄዎች ሶስቱ ዋኖቹ ናቸው አይደል? ንስሐ፣ ፈሪሃ እግዚአብሔርና ትሕትና ናቸው። እነዚህን ይዞ መቁረብ ይገባል። ማናችንም ለስጋው ደግሞ ልንገባ አንችልም፣ እንደ ቸርነቱ ስለሆነ የአቅምን ግን እንድንጠነቀቅ ያስፈልጋል። እና ደስ ብሏቸው ሐዋርያት የእመቤታችን ትንሣኤዋን ዕርገቷን ሰበኩ። እግዚአብሔር የትንሣኤዋን ብርሃን ያሳድርብን፣ ከዕርገቷ በረከት ያሳድርብን ያሳድርብን። የከርሞ ሰው ይበለን፣ የከርሞ ሰው ይበለን። ግራ የገባኝ እዚህ በኋላ ጉባኤ ሊጀምር ነው። እንዴት ነው ነገሩ? እስካሁን ድረስ መዝሙር ነው ተጀምሯል ነው። መዝሙር ብቻ ሲሆን እኮ ጊዜ ብዬ የሞንታርቦ ጠቅሞናል። ለምን ሞንታርቦ እንደ ሞኝ ሰው ነው፣ ወደ አዞርከው ነው። ሞኝን ወዲህ ካልከው ወዲህ ዞሮ ነው እና የሞንታርቦ የላይኛው ብልጥ ነው፣ ወደ ዙሪያው ነው የሚንጫጫ። ሞንታርቦ ግን ወዲህ ካልከው ወዲህ ነው የሚሄድ፣ በጀርባ አይረብሽም። ማለት ጥሩ ነው፣ ለእነሱም በደንብ ይሰማል፣ እኛንም አይረብሽም ማለት እና የሞንታርቦ እዚያ ያመጣውን ሰው መርቀነዋል። ማንም ይሁን ማንም ግን ነቀፌታ አያስፈልግም ነው እንጂ ይኸውላችሁ ለወደፊቱ ለእናንተ ነው ያደረጉትን ለበጎ ሊሆን ለወደፊቱ ይኸውላችሁ ቤተክርስቲያን ውስጥ ምድራዊ ጌጥ አይገባም። ስርዓት ላስተምራችሁ ብዬ ነው። ይሄ አበባ ምናምን ደግሞ artificial አበባ፣ በነገራችሁ ላይ የውሸት አበባ፣ ደህና ዋላችሁ። እንኳን የውሸቱ የእውነቱ አበባ አይገባም ቤተክርስቲያን። ምን ያደርጋል ጌጥ? አሁን የምታዩት በሙሉ እግዚአብሔርን በ decoration ልትሸውድ ነው፣ የሰው አይነት ልትሸውድ። እግዚአብሔር የሚፈልግ ንጹህ ልቦና ነው እንጂ decoration አይደለም። አንዳንድ ቦታማ ፉኛ ሁሉ ፊኛ ነው ፉኛ ነው እዛ ገባ ነው እኮ እናንተ ምንድን ነው የሚባል? ፊኛ ነው ፉኛ ነው እ ፊኛ ነው መድኃኒዓለም ይቅር እና እንደዛ ሁሉ ያደርጋሉ። እና ትምህርት እየተሰጠ ጧ ይላል ሰው ብርግግ አረ እንደ ወዳ ገባን። አረ ተውና እባካችሁ። እና እሱንም ማስተዋል ጥሩ ነው። እኔ በነገራችን እዚያ ጉባኤው ገና ከሆነ እዚህ ያረጋጋል ገና ነው። ያምሹ ግድ የለው አልልም ግድ የለም። የቅዱስ ዳዊትን አጭር ነገር እንተርጉም። ምን አለ ቅዱስ ዳዊት? ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግሮች በቆሙበት ስፍራ ሁሉ ምን እንላለን? ሰግዳለን አለ። አንድ ታሪክ ልንገራችሁ። ቅዱስ ዳዊት የዚህ ታሪክ ምክንያቱ ጥሬ ዘሩ ማለት ነው። ቅዱስ ዳዊት ኢዮአብን ይጠራውና ሂድ እስኪ አእላፈ እስራኤልን ቁጠርልኝ ስንት ወታደር አለን አለው። ኢዮአብ ክፉ ሰው ነው። ያን ቀን ግን እግዚአብሔር በእሱ አድሮ፣ እግዚአብሔር የብዙ ሰው አንደበት ይጠቀማል አንዳንድ ጊዜ እና በእሱ አድሮ ምን አለው? አረ ጌታዬ ንጉሱ ሰው ገንዘቡን ቢቆጥሩበት አይወድም ይቅርብህ አለው። እስራኤል የማን ገንዘብ ናቸው? አትቁጠር አለው። ቁጠር ስልህ አለው። ቁጠር ስልህ ማለት ኃይለ ቃል ነው። ሄደና ክረምት ሳይገባ ከቤተ ይሁዳ ብቻ ወደ 870 ወይ 880 ሺህ አካባቢ ቆጥሮ መጣ። ስንት ቆጠርክ አለው። አይ ወደ 88 እልፍ ቆጥሬያለሁ አለ። አሃ ሸምግለናል ለዋስ በቅተናል አለ ቅዱስ ዳዊት። ይህን አማርኛ አታውቁትም እናንተ፣ ያው የዚህ ዘመን ውላጅ ስለሆናችሁ። ደህና ዋላችሁ። ልጅ አይደለም ውላጅ ይባላል። የዘመኑ እውቀት የሌለው፣ የዘመኑ እውቀት የሌለው የዘመኑ ክፋት ግን ያለው ማለት ነው። ቅር አላችሁ? እንዴት ዋላችሁ? በቀደም ሰብሳቢውን ይሄ አዲስ ለቅቅ ያለውን ሰብሳቢ ወቀስኩት አይደለ? ለመጀመሪያው ጊዜ ሰው ይቅርታ ጠየቅኩኝ። ለምን ይመስላችኋል? አይ ሰው ሲሸኝ ተባረክ ተብሎ ይሸኛል እንጂ በአደባባይ ወቀስኩት አይደል? ለእናንተ ትምህርት እንዲሆን ነው እንጂ እናንተ ከሰራችሁት ብዙ እጥፍ የሰራ ሰው ነው። ላመሰግነው ስላልፈለግኩ ነው። እና ደግሞ ትንሽም ብትሆን የሚነቀፍ ነገር ስለማይጠፋው ነው። አይተወኝም ዞሮ ዞሮ። እና አሁን አንተ ብትሆን ለመነቀፍም አትበቃም። እስቲ ስራና በሞቴ እንዲሁ ለመነቀፍ እስቲ ሞክር። አንተም እርዳው። የለም ያ አለ፣ እስቲ አግዘው፣ አፍጥነው፣ ይሄንን አትተኛ፣ አታንቀላፋ በለው። ይህ ስራ በደንብ። እንዴት ዋላችሁ? ሸምግለናል ለዋስ በቅተናል አለ። ምን ማለት ይመስላችኋል? አሃ ይሄን ያህል ሰራዊት አለና ለዋስ በቅተናል። ስለዚህ ጠላት ቢመጣ አንሸነፍም ማለት ነው። እግዚአብሔር ነቢዩ ጋድን ላከለት። በአንዳንድ ትውፊት ናታንን ይላል። ላከና ከሶስት መቅሰፍት አንዱን ምረጥ አለው። የ3 ዓመት መከራ፣ የ3 ወር ስደት፣ የ3 ቀን ቸነፈር አንዱን ምረጥ አለው። ቸነፈር ማለት ወረርሽኝ ነው። በአንድ ጊዜ ጥርግ የሚያደርግ ቀሳፊ ማለት ነው። አረ ሁሉም ጨነቀኝ፣ እንዴት ብሎ ከመከራ መካከል ይመረጣል? ከሁሉም አለ ይሄይሰኒ እደቅ ውስተ እደ እግዚአብሔር እምእደቅ ውስተ እደ ሰብእ። እግዚአብሔር መሐሪ ነው፣ በእጁ ልውደቅ አለ። ነቢዩ ሲወጣ እባክህ አማልደኝ የ3 ቀኑን ወደ 3 ሰዓት ይለውጥልኝ ብሎ አለው። ነቢዩ ወጣ። ቀሳፊ መልአክ ሲወርድ ዳዊት የበቃ ነውና ያየዋል። ሲወርድ አየውና የት ነው? በአውደ ኦርና፣ ቅዳሴ ሲገባ የሚባለው እሱ ነው። በአውደ ኦርና አየውና ሄዶ ኦርናን እባክህችን አውድማ ሽጥልኝ፣ ከወይፈንም ሽጥልኝ አለው። ኧረ ጌታዬ ንጉሱ፣ አንተ የአእላፈ እስራኤል ጌታ አይደለህ በነፃ አለው። የለም በገንዘቤ ነው አለ። አውድማዋንም ገዛት። ከዚያች ወይፈን ሌላውንም ገዝቶ መስዋዕት ሲያቀርብ መልአከ መደምስስ ቀሳፊ መልአክ በጣም ተቆጥቶ ስለነበረ እንደ እሳት በሚንቀለቀል ዓይኑ ዳዊትን አየው። እንደምታውቁት በዚህ ምክንያት የቅዱስ ዳዊት እድሜው ተከፈለ። ግን ለምንድን ነው የተከፈለ? እኔን ቅጣኝ እባክህ ህዝቡን ተዋቸዋለህ። ለምን ቢባል በ3 ሰዓት ውስጥ 70,000 አርበኛ፣ 33 የጦር አዝማች አለቀ። እንግዲህ በ3 ሰዓት ብቻ ነው። ከዚያ እግዚአብሔር ተመለስ አለው መልአኩን። ታዲያ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ያለ ለምንድን ነው ቢሉ ቅዱስ ዳዊት እዚያ ላይ በርከክ ስላለ ነው ይችን ያለ ይባላል። ለምን? መልአከ እግዚአብሔር ከቆመበት ስፍራ እግዚአብሔር አብሮ ስለነበረ፣ መልአኩን ተመለስ ሲለው እግዚአብሔር እዚያ ስለነበረ እዚያች ስለሰገደ ነው። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ አለ። ፍጻሜው ሳትሉኝ እንደሆነ እዚያች መስዋዕት የሰዋባት ስፍራ ላይ ምልክት አድርጎባት ሰሎሞን መቅደስ ሰርቶባታል። ስለዚህ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ማለት በቤተ መቅደሱ በቅድስና ስፍራ እንሰግዳለን ነው። ከዚያ ውጭ ግን ወደ እመቤታችን እናምጣውና ለመስቀሉ ለረገጣቸው ቅዱሳት መካናት ሁሉ፣ ለዚያ ነው ኢየሩሳሌም የሚሄዱ ሰዎች አንዳንዶቹ አያውቁበትም እንጂ ኢየሩሳሌም ተሄዶ አስጎብኚው ከዚህ መድኃኔዓለም እንዲያደርግ ነው ሲባል ምንም ሀተታ ማብራሪያ አይደለም። መጀመሪያ ወድቀህ ነው፣ ወዲቀከ ስግድ አይደለም፣ ወድቀህ ትሰግዳለህ። ማብራሪያ እዛ በኋላ ነው። በቃ እዚህ መድኃኔዓለም እዚህ ዮርዳኖስ ስትደርስ፣ ወንዙ ማለት ነው፣ እዛኛው ስትደርስ መጀመሪያ ምንድን ነው? መጠመቅ አይደለም። መጀመሪያ ምንድን ነው? ስግድ። ወድቀህ ስገዱ አይደለም፣ ስግድ ነው። አሁን እዚህ በቅዳሴ አንዳንዱ ዲያቆን ስገዱ ይላል። የለም ስግዱ ነው። ስገዱ ነው። ሀውጭ ነው ያለ አንተ ብትለኝ እዚህ አይደል ያለ። ሰምቻለሁ። ሰው ሲረዝም አይኑ ይፈዛል ይባላል። አንፈርድም። ወይ ብር ቆጠሮ አፍዞ ይሆናል። ደህና ዋላችሁ? እንዴት ዋላችሁ? እና በቆመበት ስፍራ ሁሉ መስገድ ይገባል። አሁን ለምሳሌ ጣና ቂርቆስ ስትሄዱ የእመቤታችን የእግር የእጇ ምልክት አለ አይደለም? እንዲህ ምን አተታ አለው? እንዲህ ሄድክ ይሄን ሊቀ ሊቃውንት ሄደው ወድቀው ተሳለሙና ይሄንንማ ሰው በጫማ ሊረግጠው አይገባም ብሎ እዚያው ላይ መጋረጃ ቤት ሰሩለት። ወድቀው ጫማ አውልቀው ነው ሊሳል በጫማ እየሄደበት አንዳንዱ ሰው።
እና ታዲያ ወደ እመቤታችን ቢመጣ እንዲያው በቆምበት ስፍራ ሁሉ እንሰግዳለን አለ። እመቤታችንንማ ምን መቆም ብቻ። እስቲ ለእመቤታችን መጀመሪያ ለማህፀኗ እንሰግዳለን። 9 ወር ከ5 ቀን ምን መቆም ብቻ ጋደም ብሎ ከእርሷ እየተመገበ 9 ወር ከ5 ቀን አልቆየም። ታዲያ ለማህፀኗ እንሰግዳለን። ከተወለደ በኋላ መጀመሪያ በምኗ ታቀፈችው? ኧረ ንገሩኝ፣ ኧረ ተናገሩ። ለክንዶቿ እንሰግዳለን። ኋላ ጡቷን አጠባቸው አይደለም? ለጡቶቿ እንሰግዳለን። ኋላ ደግሞ ስትሰደድ በምን አዘለችው? ለጀርባዋ እንሰግዳለን። ይሄ ለዚህ ሁሉ እንኳን እንሰግዳለን። እና ለእመቤታችን ለድንግል ማርያም እንሰግዳለን፣ እንገዛለን። ለአምላክ እናትነቷ እንገዛለን። ከዛ ምን አለ? ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ተነስ አለ። ጌታን ዳዊት የሚያዘው ነው ሳይሆን እየለመነው ነው። ጌታዬ ሆይ ትንሣኤህን ግለጥ ሲለው ነው። ጌታችን ሞትን ድል አድርጎ ተነሳ። ስትነሳ ግን አለው አንተ ብቻ አይደለም ወታቦተ መቅደስከ፣ በመቅደስ ውስጥ ያለችውን ታቦት ጭምር አለ። ታቦት እመቤታችን አይደለች? አዎ፣ ታቦቲቱን ታቦት ዘዶርንም ይዘሃት ተነስ ብሎ አለ። ይኸው መድኃኔ ዓለም እርሱ በተነሳ በ15ኛ ዓመት፣ እርሱ ባረገ በ15ኛ ዓመት እመቤታችን ተነስታ እንድታርግ አድርጓልና በረከቷን ጣዕሟን ያሳድርብን ያሳድርብን። አንድ ሁለት አንቀጽ ብቻ እንመልከትና ከስብሐተ ፍቁር እንዳይቀርብን የዕለት በረከት ሰዓትም ደህና ነው። እንዲያው ዝም ብሎ ድግዝግዝ ብሎ ያስፈራል እንጂ ደህና ነው። እየዋሸኋችሁ አይደለም። እነምን እየዋሻለሁ። እንዴት ዋላችሁ? በነገራችሁ ላይ ያው አንድ ግልጽ ነገር ልንገራችሁ። የማስተምርበት መንገድ ሌላው ሰው ከሚያስተምርበት ጋር አይገጥምም። ለምሳሌ አንድ ሰው ጋር ብዙ ጊዜ ተደጋጋሚ ካወራችሁ መለማመድ ይመጣል አይደል? ስትለማመዱ ደግሞ አንዳንዴ formal ላይሆን ይችላል። እኔ የማስተምርበት መንገድ የራሱ ጎዳና አለው እና አንዳንድ ጊዜ ስናገር የምንጨዋወተው ሌላ በሚቀረጽ በምናምን የሚያየው ሰው በአንዳንድ ነገሮች ምቀልድ ሊመስለው ይችል ይሆናል። ግን ግልጹን ለመናገር እንግዲህ እንደ ቤተሰብ ነው የምናወራው። እንደዚያ ነው ነገሩ። እዚያ ስለሆነ ነው ወዲም ወዲም እያለን የምንነጋገረው። እና የኔ ትምህርት ደግሞ የምታውቁት ነው። ማስታወሻ መያዝ የለ ምን የለ፣ እግዚአብሔር ያመጣውን መናገር ነው። ከሰወረው ሰወረው ነው። እቤቴ ሲሄድ አይ ወይኔ ይሄ ሳይነገር ላሉ አይ ባትፈቅደው ነው እንጂ እስቲ ሌላ ቀን አምጣው ደግሞ ፈቃድ ከሆነ። እስቲ ምን ብለን ያቆምነ? መላእክተ ሰብእ ኧረ ርጉመ ይኩን ብለናል። እምቅድመ ሰማያት ወምድርንም ብለናል። እስከ በቃ ጥሩ ነው። አሁንማ ታዲያ ርግቤ የደረስን አይደለም? ደህና ዋላችሁ። ርግቤ ርግቤ በሉ እስቲ። የዋህትየ ናዛዚትየ ፍጽምትየ ሰናይትየ ማርያም እሙ ለእግዚእየ በቀለመ ወርቅ ጸሐፊ ስምየ። ሰዓት ለመቆጠብ በየመካከሉ አስገብቼው ነው እንጂ አራት ዘር ነው። ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም። ርግብየ ርግብየ የዋህትየ ማርያም እሙ ለእግዚእየ በቀለመ ወርቅ ጸሐፊ ስምየ። ርግብየ ርግብየ ናዛዚትየ ማርያም እሙ ለእግዚእየ በቀለመ ወርቅ ጸሐፊ ስምየ። ርግብየ ርግብየ ሰናይትየ ማርያም እሙ ለእግዚእየ።
ስምየ። እንግዲህ ባለፈው ነግሬያቸዋለሁ። አባ ፍቅሬ እኒህ አረጋዊ በመቶ ምናምን ዓመታቸው ያረፉት ድሮ ልጅ እያለን ርግቤ ርግቤ ሲሉ ይገርመኛል። ወንበሩ አለው ርግቤ ኔኔ ነው አይደል? አዎ ኔኔ በማንሻል ርግቤ እንዲያው አለ በእናንተ መንደር ርግቤ የቤት ነው። ጥሩ ነው። ባቶች ብዙ ቀለም አላቸው። ደህና ነው። ይሄ በእውነቱ ተመሳሳይ ቀለም ሆኖ ግን በየመካከሉ ዘር ብቻ ነው የሚቀይር እና በአንድ ወጥ ነው የምንተረጉመው። ርግቤ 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 የሚላት ዳዊት አይደለ እ ሰሎሞን አይደለ? አዎ። የዛሬውን ምስጋና እንደውም ምንድን ነው አንዱ ምስጋና ጸቃዊ ወዝ የሚለው ላይ ይቤላ ርግቤ ወይ ቤላ ሰናይት የሚለው ምንድን ነው? ማንሻው ትርሲተ ወልድ። አዎ ትርሲተ ወልድ መለኮት ወፍቅርም ሀደረ ላዕሌሃ እንደዚያ ነው አይደል? ከዚያ ይቤላ ርግቤ ወይ ይቤላ ሰናይቴ አለ ዳዊት፣ ይቤላ ርግቤ ሰሎሞን አለ ርግቤ ርግቤ አለ። እንተርጉሞ ቢል አረሳን ተረጉሞ የዋሂቴ ብሎ ተረጎመው ራሱ። ርግቤ ማለቱ ርግብ ምንድናት? የዋሂቱ ርግቤ ማርያም እሙ ለእግዚእ የጌታዬ የፈጣሪ እናቱ እመቤቴ ማርያም በቀለመ ወርቅ ጸሐፊ ስሜ። በሰማይ አምደ ወርቅ የሚባል አለ። ደህና ዋላችሁ። ይህ እንደ ሰው አይነት ምሰሶ እንዳይመስላችሁ። አምደ ወርቅ ከዚያ የተጻፈ ስም አይፋቅም። በመጻሕፍት አለ ቅዱሳን ስም የሚጻፍ እዚያ ነው። እዚያ የተጻፈ ለዚያ ነው በቀለመ ወርቅ ጸሐፊ ስሜ፣ አምደ ወርቁ ላይ ስሜን ጻፊልኝ ባክሽ አለ። ከዚያ ርግቤ ርግቤ አለ። እንተርጉም ምን እንተረጉም አለን። ሁለተኛ ምንድን ነው? ናዛዚት። ርግብ የመንፈስ ቅዱስ ምሳሌ አይደለች? መንፈስ ቅዱስ ጳራቅሊጦስ ሲተረጉም አንደኛው ናዛዚ አይደለም? ተረጎመው ርግቤ ያለውን የምታጽናኝኝ የምታረጋግኝ የጌታዬ እናቱ በቀለመ ወርቅ ጸሐፊ ስሜ በአምደ ወርቁ ስሜን ጻፊልኝ አለ። ሶስተኛ ርግቤ ርግቤ አለ። እንተርጉም የለም። ለምን ሰናይት አለ። ሰናይት ምን ማለት ነው? በጎይቱ። ርግብ ምንድን ናት? በጎ ናት፣ ርሩ ናት፣ ቅን ናት። ስለዚህ በጎይቱ እመቤቴ ሆይ በቀለመ ወርቅ ጸሐፊ ስሜ። አራተኛ ምን አለ? ፍጽምቴ አለ። ፍጽምቴ ማለቱን ከርግቤ ያስተረጉማል። አዎ ያስተረጉማል። ለምን ርግብ ባሏ ሲሞትባት ኦፈመንጢጥ ፍጽምት ናት ሲሆን አታገባም። ካገባች ደግሞ በአንድ ትጸናለች። ይህችው እንዲህ በማድረጓ ለእመቤታችን ምሳሌ ትሆናለች? አትሆንም። ታዲያ እንደምን እንተርጉም ቢሉ ለርግብ ያስተረጉማል። ርግቤ ብሎ ፍጽምቴ ባለው ግን ከርግብ አንጻር ሳይሆን ፍጽምት ያለው ለእመቤታችን ለብቻዋ ይተረጎማል። ከፍጥረት ሁሉ ፍጽምት እመቤታችን ብቻ ናት። ፍጽምት ማለት በስጋ መልክ ከድንግልና አስተባበሪያ ያዘች፣ በነፍስ ድንጋሌ ልቡና፣ ድንጋሌ ነፍስ፣ ድንጋሌ ስጋ ያላት ስለሆነች ይህን ሁሉ ጸጋ አስተባበሪያ ያዘች ስለሆነች ፍጽምት ይላታል። ማርያም እሙ ለእግዚእ የጌታዬ እናቱ እመቤታችን ማርያም በቀለመ ወርቅ ጸሐፊ ስሜ። ደህና ዋላችሁ? እንዴት ዋላችሁ? በቀለመ ወርቅ ጸሐፊ ስሜ አለ። ስሜን በወርቅ ቀለም ጻፊልኝ አለ። አጭር ተአምር እንነጋገርና ነገ ኢትዝክሪ ብነ እንገባለን። አጭር ተአምር ዛሬ የምናከብረው ቅዱስ ደማትያኖስ እንዴት ዋላችሁ? ደማትያኖስ በበረሃ በሱ በሀገሩ እያለ አንድ ወሬ ነጋሪ ይመጣና አረ አረ ጉድ ብሎ ይላል። ምንድን ነው? እንደ ፀሐይ የምታበራ ሕፃን ልጅ የታቀፈች ሴት አየሁ ብሎ ይነግረዋል። ልክ እንደዛ ብሎ እንደነገረው ያ የነገረው ሰውስ ፊቱ ውሻ ሆነ። እዚያው ላይ ወደ ውሻነት ተቀየረ፣ ገጸ ከልብ ሆነ። ምክንያቱ ምን ይመስላችኋል? እመቤታችንን በረሃ ለበረሃ ስትዞር ያገኛታል እና አግኝቶ ክፉ ሰው እንዳልሆነ አየችና ምንድን ነው ሲል ነገረችው። ሄሮድስ እያሳደን እንደዚህ ግን ለአንድ ሰው እንዳትናገር አደራ ብለዋለች። ይህም ብትናገር ግን አደራ ትጎዳለህ ብለዋለች። ይህን አልሰማም። ሄዶ ቢናገር ምን ሆነ? ውሻ። ይህንን አይቶ ደማትያኖስ ገና ሳያገኛት ይላል እንደ ስናሩ ንጉስ ይላል። የስናሩ ንጉስ አጤ ፋሲልን ለማግኘት ሲመጣ አገሩ ጀምሮ እልፍ እያለ እየሰገደ ነው ይመጣ። እየሰገደ ጫማውን አውልቆ ከፈረሱ ወርዶ እየሰገደ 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 ሄዶ ከእሱ አደረሰና ቀረብ ብሎ እመቤቴ ሆይ እባክሽ ይህን ብላቴናዬን ማሪልኝ እባክሽ እባክሽ ብሎ አለ።
መጀመሪያ ተግሳጽ ስለሚያስፈልገው የለም አይሆንም አለች። እባክሽ እባክሽ እመቤቴ አለ። ኋላ አድናለታለች። ደህና ዋላችሁ። እሱ ብቻ አይደለም፣ አንድ ሀገርም በጣም ብዙ በደል ሰርተውባት በእሷና በልጇ ላይ ሙሉ የሀገሩ ሰው አውሬ ሆኖ አደረ። አሁንም ደማትያኖስ ሂዶ ለምኗት ልጸልይ ስትል ጌታችን ልጄ በእግርህ ቁም አለችው። ደህና ዋላችሁ። ታቅፋው ነበር። ቁም አለችው። ፊትህን ወደ እኔ ዙረህ ቁም አለችው። ቆመ። ለምን ይመስላችኋል? ለመጸለይ። እንዲህ ማድረግ የምትችል ብቸኛዋ እመቤታችን ሕፃን ልጅ ታቅፋ ልጄ ውረድ ከክንዴ አለችው። ወረደ። ፊትህን ወደ እኔ አዙር አለችው። ፊቱን አዞረ። ልጄ ሆይ እለምንሃለሁ እነዚህን ሰዎች ወደ ሰውነት ተፈጥሮ መልሳቸው እና ተመልሰዋል። ሁለት ታምር አመጣን አይደለም? ትክበር ትመስገን የመድኃኔዓለም እናቱ። ለሁሉም ለዛሬ እንደዚህ ይበቃናል። ነገ ትምህርታችንን እንቀጥላለን። ስመ አርአያ ይመስለኛል የነገ ርዕስ እንደ እግዚአብሔር ፈቃድ። የሰማነውን በዝነ ልቦናችን ይሳልልን ያሳድርልን። ልመናዋን ሰምቶ ሀገራችን ቤተክርስቲያንን ሰላም ያድርግልን። ከታዘዘ መቅሰፍት ከነደደ እሳት መድኃኔዓለም ይሰውረን። በዓል ተከትሎ ከሚመጣ ችግር ሁሉ መድኃኔዓለም ይሰውረን። ስጋው ደግሞ የተቀበላችሁ መድኃኔዓለም አይወሰድባችሁ አይወሰድብን። ያልተቀበላችሁ ለመቀበል ያብቃችሁ ያብቃን። ለምስጋና እንነሳ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
አሜን።
አሜን። አሜን።
ወበአምልኮቱ ያጽንዓነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወዐራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ። ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴባሕ ስሙ ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማረዩነ አይተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዘረዎሙ ለእለ ያዐብዩኒ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወጸገዎሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። አድኅነነ ሕዝበከ ወባርከነ እመቤታችን ወላዲተ አምላክ የአባቶቻችን ልመና እንደሰማች እኛንም ትስማን። ሀገራችን ቤተክርስቲያንን ከመከራው ትሰውርልን። ማህበሩን፣ ደብሩን፣ አካባቢውን ሁሉ በረድኤቷ ትጠብቅልን። ቀለም ባነጠብን በአፈ መላእክት ትረምልን። ከመከራ ስጋ ከመከራ ነፍስ ትሰውረን። ቸሩ መድኃኔዓለም ፈጣሪያችን የታመሙ ወገኖቻችን በይቅርታው ይፈውስልን። አስቡን አትርሱን የሚሉንን ሁሉ በቸርነቱ ያስብልን። ይልቁን ወለተ ጻድቅን ዓመተ ሥላሴን በቸርነቱ ባሉበት በረድኤት ይጠብቅልን። የሞቱትን ነፍሳቸውን ያጽድቅልን። ከርሞ እንዲያድርሶ ረድኤቷን በረከቷን ጣዕሟን ፍቅሯን ለመሳተፍ ያብቃን። ከታዘዘ መቅሰፍት ከነደደ እሳት ከግራ ቁመት ከገሃነመ እሳት ከዕለት እኪት ከዘመነ ነፍሰት ይሰውረን። ቸሩ መድኃኔዓለም ሰላም በዋለን ቸርነቱ የእመቤታችን ፍቅሯን የንጹሐንን በረከት ያሳድርብንና ሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ያው ትምህርታችን ገና እስከ 21 ድረስ ይቀጥላል። የሚመቻችሁ መምጣት ትችላላችሁ። ያው የምናጠቃልለው በ21 ነው። በ22 ድግስ ነው። ያው ያድርሽኝ ማጠቃለያ ይሆናል ማለት ነው። ትምህርቱ ግን እስከ 21 ነው የሚቀጥል። የእመቤታችን ነገር እሱን ማስታወሻ ለመስጠት ነው። በየሰፈራችሁ አድርሽኝ ካላችሁ እባካችሁ በመጠን አድርጉት። ለነዳያን ጥቂት ዘክሩለት። እሱን አደራ እንላለን።
ኧረ በልቶ ዝም ብሎ መሄድ አለ እንዴ? መርቁ እንጂ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።
አባቷ ዳዊት የልጇ ሎሌ እያመሰገናት በበገናው፣ አባቷ ዳዊት የልጇ ሎሌ እያመሰገናት በበገናው፣ ከሚያልፈው ዓለም ወደማያልፈው፣ ወደማያልፈው፣ ከሚያልፈው ዓለም ወደማያልፈው አረገች ድንግል ወደማያልፈው፣ ከሚያልፈው ዓለም ወደማያልፈው፣ ወደማያልፈው፣ ከሚያልፈው ዓለም ወደማያልፈው አረገች ድንግል ወደማያልፈው።
አሜን። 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 እግዚአብሔር ይመስገን ዘከመ።